ብስሚላህ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ሐምደን ዩዋፊ ኒዓመሁ ወዩካፊኡ መዚድ ሐምደን ከሲረን ጠይበን ላ ዩዐድ ወላ ዩሐድ ምልአ ሰማዋት ወምልአ አልአርድ ወምልአ ማ ሻአ ሚን ሸይእን ባዕድ። በቅድሚያ አላህ ስብሓነሁ ወተዓላ ብዙ መከራና ችግሮችን አልፈን በአሁኑ ጊዜ ለተሻለ የሰላምና የመተዋወቅ፣ የመቀራረብ፣ የመደጋገፍ ፕሮግራም እንደዚህ ተገናኝተን በዚህ ሁኔታ አላህ ስብሓነሁ ወተዓላ ላደረሰን ጌታ ስፍር ቁጥር የሌለው ምስጋና ማቅረብ እወዳለሁ። አልሐምዱሊላህ ረቢል ዓለሚን። ከዚህ በመቀጠል እንግዲህ ሰዎች ብዙ ተናጋሪዎች ተናግረዋል ከበፊታችን፣ ያን መደጋገሙ አያስፈልግምና አላህ ስብሓነሁ ወተዓላ በሰጠው ኒዕማ መመስገን ይወዳል እና ለኢን ሸከርቱም ለአዚደነኩም እንዳለው ታመሰገናችሁኝ እጨምራለሁ። እና አላህ ስብሓነሁ ወተዓላ ያደረገልን ውለታ ቀላል አይደለም። እኛ ከጠበቅነውና ካሰብነው በላይ ነው። እንዲህ አይነት ነገሮችን በሚያደርግልን ጊዜ መጀመሪያ ሁለገብ የሆነ ምስጋና ማቅረብ ይጠበቅብናል። አንደኛ ያው በስሜታችን፣ ሁለተኛ በቃላችን፣ ሶስተኛ በተግባር። ምስጋና ሲባል እንዲሁ በምላስ ጫፍ ብቻ የሚባል ነገር አይደለም። አላህ ኒዕማ በሚሰጠን ጊዜ ያን ኒዕማ እሱ ለሚወደው ተግባር ስናውለው ነው አመሰግን ማለት የምንችለው። በዚህ መልክ አሁን ቀደም ሲል ወንድሞቻችን መሻይኾቻችን እንዳስታወሱን እኛ የደረስንበት እድል በጣም ትልቅ እድል ነው። ከኛ የበለጠ መስዋዕት ተከፍሎ፣ ከኛ የበለጠ ብዙ ውጣ ውረድ ታልፎ፣ ብዙዎቹ እንዲሁ መክነው እንደቀሩና እንዲያውም በቀረብን እንቅስቃሴ የሚሉት ብዙ ናቸው እንደምታውቁት ማለት ነው። እኛ ግን ብዙ ዋጋ ሳይከፈል በጣም ጨዋነት በተሞላበት ዓለም ባስደነቅበት ሁኔታ እንቅስቃሴው ተካሂዶ አላህ በፈለገው መንገድ ደግሞ ወደ ውጤት ምዕራፍ አቅርቦናል። ስለዚህ ይህንን አላህ ያደረገልን ውለታ እየተገነዘብንና እያመሰገን አሁን ደግሞ በተቻለ መጠን ይህንን ያለውን ሁኔታ ለማስቀጠል ሌላ አማራጭ የለም፣ ሁሉም እንዳሉት ማለት ነው። ያው እጅ ለእጅ ተያይዞ በመተባበርና በመደጋገፍ መቀጠል ያስፈልገናል ማለት ነው። ስለዚህ شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا እንዳለው አላህ ሲፈጠሩ ኸይር የማያምራቸው ሰዎች አሉ። ከሰውም ከጅንም ሸያጢኖች አሉ። ወርቃማ ቃላትን መርዝ እየጨመሩ የሰላም፣ የደህንነት፣ የአንድነትና የወንድማማችነት መንገድ እንዳይቀጥል የሚያደርጉ እንዳሉ አላህ አበክሮ ነው የነገረን። ስለዚህ እንዲህ አይነቶቹን እንቅፋቶች በትዕግስት ማለፍ መቻል ይኖርብናል ማለት ነው። ስሜታዊ መሆን የለብንም። ወንድሞቻችን የሁለት ስድስት ወራት ያህል ያለምንም እረፍት እየደከሙ ነው ያሉት። ሰዎች ግን በተለያየ መልክ እየጠረጠሩ ነው ያሉት። በየጊዜው ጥያቄዎች ይመጣሉ። ኧረ እነዚህ ሰዎች ምን ገቡ እየተባለ ማለት ነው። ያልተያዘ ሰው ግልግል ያውቃል እንደሚባለው ያው እንግዲህ እኛ ብንይዘው ኑሮ ተዛ የባሰ ልንሆን እንችል ነበር። ትግል ቀላል ነገር አይደለም። ያሰብከው ቀርቶ ያላሰብከው ይከሰታል። ያን ነገር ደግሞ ብቃት፣ ትጋትና በራስ መተማመን ይጠይቃል ማለት ነው። ስለዚህ እኛ ተጀርባ ሆነን ወትሮም ህዝቡ ነውና ለዚህ ውጤት ያመጣው ወሳኝ ህዝብ ነው። ህዝቡ በጠነከረ አለሁ ባለ ቁጥር እነሱ እንደሞቶቻቸው እየፈረጠመ ይመጣል ማለት ነው። ህዝቡ ነው እንደውም ምን እያደረገ ነው ተብሎ መጠየቅ ያለበት። ስለዚህ እኛ በበኩላችን ቀደም ሲል ያው ቃል ገብታችኋል፣ ቃል ገብተናል። በተቻለ መጠን የመጣው ይምጣ፣ የተጀመረው ጉዞ ይቀጥላል። እኛ አስፈላጊም ከሆነ ሌላም ሌላም መስዋዕት መክፈል ያስፈልጋል ወደሚለው ይኬዳል እንጂ የህዝብ ጥያቄ እንዲህ ተድበስብሶ መቅረት አይታሰብም። በዚህ ሁኔታ ሁላችሁም ጥሩ አቋምና ወኔ እንዲኖራችሁ እጠይቃለሁኝ። አላህ ደግሞ ስብሓነሁ ወተዓላ ከልባችን ለሀቅ መቆማችንን ካየ ካሰብነው ተከሰብነው በላይ ውጤት እንደሚሰጠን አያጠራጥርምና ሁላችንም በዚህ እንግዲህ በዓላማችንና በጥያቄያችን ዙሪያ ያለ የሌለ ኃይላችንን ማስተባበር እንዲቀጥል አደራ ጭምር ነው የምለው። ወቅቱ ስላለቀ ለሌሎች ተዋለ የተረፈው።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. አላህ ስብሓነሁ ወተዓላ ወደዚህ ዓለም ያመጣን እንድንሰራ ነው። መስራት ያለብንን ሳንሰራ ስንቀር ነው ውጥንቅጡ የሚወጣው። ወቁል اعመሉ ፈሰየራ ላሁ ዐመለኩም ወረሱሉሁ ወልሙእሚኑን ወሰቱረዱን ኢላ ዓሊም ልገይብ ወሸሃዳ። ስሩ፣ አላህ ስራችሁን ይመለከታል ነው። ትዝብት ስር ነው ያለው። አሁን ያለው ተጨባጭ ደግሞ እንኑር ወይስ አንኑር? ባጭሩ ሙስሊም ሆነን ህልውናችንን አስከብረን አላህ ባዘዘው መልኩ ለእኛም በሚጠቅም መልኩ መኖር ወይ ደግሞ ከዚያ ውጭ መሆን ያለው ማለት ነው። የቱ ይመረጣል? ሙስሊም ሆነን መብታችንን አስከብረን መኖር ከፈለግን እያንዳንዳችን የሚጠበቅብንን ከመስራት ውጪ አማራጭ የለም። ያን ካደረገ ደግሞ አላህ የገባውን ቃል አያጥፍም። እታዘባችኋለሁ ያለው ጥሩ ከሰራችሁ ለስኬት አበቃችኋለሁ ለማለት ነው። እንኳን እኛ ሰሓቦች እንኳን ትንሽ ስህተት ሲፈጽሙ ትንሽ ኩርኮማ አጋጠማቸው። አና ሀዛ እኛ የነብዩ ተከታዮች አዲስ ወሕይ እየወረደ ቁርአንን እያነበብን ያለን ሰዎች ለምንድን ነው መሰናክል የሚገጥመን? ከየት መጣ አሉ። قل هو من عند أنفسكم አላቸው። እስቲ ራሳቸውን ፈትሹ፣ ከእናንተው ነው ይላል። ውድቀትም ከኛው ነው፣ በገዛ ጉድለታችን፣ ስኬትም ከኛው ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በሰዎች ላይ ያለን ችግር አይፈታም፣ አያስወግድም፣ አይቀይርም እነሱ ራሳቸውን እስካልቀየሩ ድረስ። ለመቀየር ሲዘጋጁ ጥረት ሲያደርጉ ትንሽ መንገድ እንኳ ከሄዱ ይቀበላቸዋል። من أتاني يمشي أتيته هرولة። ስለዚህ ትንሽ ጭላንጭል ሲታይ ሁሉም ወደ የቤቱ ገብቶ መተኛት። ከዚያ በኋላ ዘጠኝ ሰው አለ፣ 17 ሰው አለ፣ አምስት ሰው አለ። አንተ ተኝተህ እነሱ አብክተው ጋግሮ ጉርሻ እንዲሰጡ የምትፈልግ ከሆነ ውጤት የለም። እስከ ዛሬም 17 ሰዎች ናሙና እንጂ ሰራተኛ አይደለም። ሰራተኛው ሁሉም አላህም ከሁሉም ነው የፈለገውና ቃል መግባት ሳይሆን ቃል ማክበርና ውጤታማ ስራ መስራት ይጠበቅብናል። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ኸይሪል አናም። እነዚህ ሁለት ትላልቅ ከዋክብቶች ከተናገሩ በኋላ ለምን እድል እንደሰጡኝ አላቅም። ብቻ እንደ ነገሩ ላድርግ ኢንሻአላህ። የሀገር ሰላም አንድነትን መጠበቅ የአንድ ሙእሚን የህይወት ተልእኮ፣ ከመብቱ በላይ ከጥያቄዎቹ በላይ ለሀገር ሰላም ቅድሚያ ይሰጣል። ይህን ደግሞ ያስተማሩን ታላቁ ነቢይ ነቢዩላህ ዩሱፍ ዓለይሂ ሰላም ናቸው። የዩሱፍን ታሪክ ቁርአን ላይ በተደጋጋሚ አነባለሁና በቅርቡ አንድ ጥናት እየሰራው ነበር፣ አለመኒ ዩሱፍ የሚል። እዚህ አስተምህሮት ውስጥ እሷን ብቻ ልንገራችሁ። ነቢዩላህ ዩሱፍ በእሳቸው ዘመን የነበረው ንጉሥ እንደምታውቁት ህልም አየ። ሰባት የከሱ ከብቶች ወፍራሞችን ሲመገቡ ሲወጡ፣ ደረቆቹ እርጥቦቹን ሳር አየ። ይሄ ነገር እንደ ተራ ህልም አላለፈው፣ መለኮታዊ ትእዛዝም መሰለው። ፍች ፈልጎ ጠቢባንን ቀሳውስትን ጠራ፣ አቀረበላቸው የህልሙ። እነሱም በአንድ ቃል ቃሉ አድጋሱ አሕላም፣ አረ ንጉሥ ሆይ ይሄ ቅዠት ነው አሉት።
ልክ ይህን ሲሉ ንጉሱ መጨነቁን ያየ አንድ አገልጋይ ዩሱፍን አስታወሳቸው ዓለይሂ ሰላም። كريم ابن الكريم ابن الكريم ابن الكريم፣ የታላላቅ ሰው ዘር የሆነ፣ የጽናት ተምሳሌት የሆነ። ከዛም ወደ ዩሱፍ እንዲልኩት ፍቃድ ጠይቆ ሄደ። ዩሱፍም ጋር ሲደርስ አንድ ቃል አለው። يوسف أيها الصديق፣ እውነተኛው ዩሱፍ ሆይ፣ ንጉሱ እንዲህ እንዲህ አይነት ህልም አይቷል፣ እንድትፈታልኝ እጠይቅሃለሁ አለ። ዩሱፍ ዓለይሂ ሰላም ያኔ እስረኛ ናቸው። በግፍ ነው የታሰሩት። በሚያስጠላ ወንጀል ነው የተተቹት። በዚና ነው የተቿቸው። ስሜ ይጽዳ፣ መጀመሪያ ይፈታ፣ ልፈታ አላሉ። የአገር ደህንነት የአገር ሰላም ቅድሚያ ይሰጠዋልና criteria ሳያስቀምጡ ህልሙን ተንትነው ፈቱት። መፍታት ብቻ አይደለም፣ ግብፅ ላይ የመጣ የነበረው ውድቀት፣ ረሃብ ለመታደግ strategic plan አወጡ። እንዴት መታደግ ይችላል? 7 ዓመት ትዘራላችሁ፣ በዘራችሁትም ውስጥ ዘለበቶቹ ሳይወጡ እህሉን ታስቀምጣላችሁ። إلا قليلا مما تأكلون፣ ትንሽ ብቻ ብሎ፣ ከዛ ድርቁ ሲመጣ እነዛን ትመገቡና ዘለበት ውስጥ ያሉትን ደግሞ ትዘሩና መልካም ዘመን ይመጣል ብሎ strategic plan ነደፉ። ሰፊ ነው እዚህ ውስጥ ከገባው። መልእክቴ ግን ምንድን ነው? ዩሱፍ ግብፅን ለመታደግ ልፈታ አላሉ። እኔ እስር ውስጥ ሁኜ የእኔ ጥያቄ ሳይፈታ ትውልድ መዳን አለበት። ሰላም ቅድሚያ ይሰጠዋል። ግልጽ ነው። የሙእሚን አቋም አዎ መብታችን በሰላማዊ መልኩ እንጠይቃለን። እስከ ዛሬ ዓለም እንደመሰከረልን ጥያቄያችንን እርምጃችን ቀጥለን እንሄዳለን። መቼም ቢሆን ግን ከሰላም መስመር አንወጣም። ኢንሻአላህ ይሄን ነው ነቢዩላህ ዩሱፍ ዓለይሂ ሰላም ያስተማሩ። ጥያቄ እንጠይቃለን፣ በአገር ሰላም ላይ ግን አንደራደርም። ጥያቄያችን ለማስመለስ የአገር ሰላም አናውቅ። ይሄም ነው የተነሳንበት መርህ፣ እሱም ላይም ነው የምንጸጣው ኢንሻአላህ። ታዲያ ዛሬ እንደ መጨረሻ እኛም የቆምነው ይህን ቃላችሁን ልታከብሩ፣ ቃል ልትገቡ አይደለም። በሼህ መሐመድ ሐሚድን ገለጻ ቃል የገባነው ድሮ ነው። አሁን ቃል ማክበር ነው። ቃላችንን ጠብቀን፣ አንድነታችን ጠብቀን፣ ትስስራችንን አጠናክረን ለሀገር ሰላም ደህንነት ምሳያ ሆነን ለመቀጠል ዳግም የገባነውን ቃል እናድሳለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።